Hi ሰላም፣ እንዴት ናችሁ? ቪዲዮ ስሰራ የመጀመሪያ ነው። እዚህ ጋር ያለውን ልጅ ቪዲዮ ማድረግ አልቻልኩኝም። እዚህ ጋር ያለው ልጅ በ400 ዶላር ክፈሉኝ ወደ ካናዳ ትሄዳላችሁ፣ በጣም ብዙ ስራ አለ፣ cashier፣ ጽዳት፣ ብቻ በጣም ብዙ ስራ አለ እና በወር እስከ 10,000 ዶላር ነው የምትቀበሉት፣ የሚከፈላችሁ ነው እያለ ያለው። እኔ የምኖረው ካናዳ ቶሮንቶ ነው። ከመጣ 2 አመት ሊሆነኝ ነው። PR ነኝ፣ ግን እስካሁን ምንም አይነት ስራ አላገኘውም። በጣም ብዙ ቦታ ነው apply ያረኩት እና ሁሉም ሰው እንደሚያስበው ጽዳት በጣም ቀላል ስራ ነው የሚመስለው እና ሁሉም ሰው ማግኘት የሚችለው ነው የሚመስለው አይደለ? ጽዳት እንኳን ማግኘት አልቻልኩም። ምንም አይነት ስራ ማግኘት አልቻልኩም እና እባካችሁ እንዳትሸወዱ። አሁን ላይ ምንም አይነት ስራ የለም። በተለይ ደግሞ እሱ እንደሚለው 10,000 ዶላር የሚከፈለው በጣም professional ስራ ሲኖራችሁ ነው እንጂ ለእንደዚህ አይነት ስራ 10,000 ብር አይከፈልም፣ ተከፍሎም አያውቅም። እና ሌላ ደግሞ ቶሮንቶ እዚህ የምትኖሩ ሰዎች እና ስራ ያላችሁ ሰዎች እባካችሁ DM አርጉኝ፣ ለመስራት ዝግጁ ነኝ። አመሰግናለሁ። እወዳችኋለሁ። Bye።
ካናዳ ውስጥ ስራ የለም ለሚሉ ቱሪናፋዎች ይሄንን ቪዲዮ አድርሱልኝ። በተለይ ካናዳ ውስጥ 2 ዓመት 3 ዓመት ኖሬ ስራ የለኝም ብለው ነጭ ውሸት በቀን የሚዋሹ ሰዎች፣ እነሱን ሰዎች ዛሬ ዝም እናስብላችኋለን። በምን ካናዳ ውስጥ በየቀኑ በየደቂቃው የስራ ማስታወቂያ እንዳለ እና ያ ብቻም ሳይሆን እንኳን ሀገር ውስጥ ካናዳ ውስጥ ላለ ሰው ዓለም አቀፍ ላለ ሰው እንኳን በየደቂቃ የስራ ማስታወቂያ የሚወጣበትን website አሳያችኋለሁ። እሱም Canada Job Bank ነው። አብረን እንከታተል። ዳይ ወደ website ኡ። ይህንን website ተጠቀሙበት እናንተ። Thank you። Job Bank እንላለን። ከዛ ገብተን ስራውን አንድ ጊዜ ያሳያችኋለሁ። በእናታችሁ ዝም ብላችሁ ተከታተሉኝ። ቶሎ ቶሎ ላሳያችሁ guys። በተለይ ካናዳ ውስጥ ያላችሁ ሰዎች በቀላሉ ስራ ሞልቷል። ምቀኛ አትሁኑ። ህዝቤ አረብ ሀገር ያሉ እህቶች ይጠቀሙበት። የተለያዩ ሀገራት ላይ ያሉ እህት ወንድሞች ይጠቀሙበት። ምቀኛ አትሁኑ ማለት ፈልጋለሁኝ። ምቀኝነት ቤት አይስራባችሁ። እኔ ከሞትኩ ሰርዶ አይብቀል ምናምን አይነት መንፈስ ነው። ሶስት አራት ስራ እየሰራሽ ካናዳ ውስጥ ስራ የለም ታያለሽ። ምቀኝነትሽን ነው የሚያሳዩኝ። 140 ሺህ የስራ ማስታወቂያ ተለጥፏል እዚህ website ላይ። Okay, join እናድርገው ቁጥሩ join እንዳደረግነው ቀጥታ
ሰላም፣ እንዴት ናችሁ? ትላንትና በሰራሁት ቪዲዮ ብዙ ሰው አልተረዳኝም መሰለኝ ያልኩትን። እኔ እሱን አላቀውም። እኔ እሱ process አላደረገልኝም። እኔ የመጣሁት በትዳር ነው። ባለቤቴ ነው ያመጣኝ። ከመጣ 2 አመቴ ነው። እኔ እያልኳችሁ ያለሁት እሱ ውሸታም ነው። እንደዚህ የሚባል አይነት ቪዛ የለም። ወደ ካናዳ በእንደዚህ አይነት መልኩ መምጣት አትችሉም። እያታለላችሁ ነው። በተለይ ደግሞ አረብ ሀገር ያላችሁ ሰዎች እና ለእናንተ እንደዚህ አይነት ነገር ይጠቅማችኋል ብዬ ስላሰብኩ ነው የሰራሁት። ሲቀጥል ደግሞ በንፋስ ነው ወይ የምትኖሪው፣ በአስማት ነው ወይ የምትሉኝ ሰዎች፣ እኔ ባለትዳር የልጆች እናት ነኝ። So እኔ ኑሮ ቸገረኝ አላልኩም። ያልኩት ስራ ቸገረኝ ነው ያልኩት። ሁላችንም ስደትን የምንመርጠው ወይም ወደ ሌላ ሀገር የምንሄደው የተሻለ ኑሮ፣ የተሻለ ስራ ፈልገን ነው። እኔ እዚህ ከመጣው የተሻለ ስራ፣ የተሻለ ነገር የለም። የተሻለ ስራ አላገኘሁም። የተሻለ ስራ ብቻም ሳይሆን ስራ አላገኘሁም ነው እያልኩ ያለሁት። እና እባካችሁ ያልተረዳችሁ ሰዎች እኔ እንደዚህ ለማለት ነው። እና ብዙ ሰው እየመሰለው ያለው እኔ እሱ እዚህ ሀገር አምጥቶኝ ስራ ያላገኘው ነው። እና እባካችሁ ትላንት ይህን ቪዲዮ ላዩ ሰዎች share እና ኮፒ አድርጉልኝ እንዲደርሳቸው። እኔ እሱ አላመጣኝም። እሱ እንደዚህ አይነት process ም ውሸቱን ነው፣ እያደረገ አይደለም። ብሩ ትንሽ ስለሆነ ብዙ ሰው afford ያደርገዋል ብሎ ስላሰበ ሊያታልላችሁ ነው፣ እየሸወዳችሁ ነው ለማለት ነው። እና ደግሞ ሌላ ቪዲዮ እንድሰራላችሁ የምትፈልጉ ከሆነ፣ እንዴት በራሳችሁ መምጣት እንደምትችሉ፣ ለሰው ብር ሳትከፍሉ ወይ ለኤጀንሲ ብር ሳትከፍሉ በራሳችሁ እንዴት መምጣት እንደምትችሉ ከፈለጋችሁ comment ላይ ጻፉልኝ። ሌላ ቪዲዮ ሰራላችኋለሁ።